ሰላም ለእናንተ ይሁን የተወደዳችሁ የቃሉ ቤተሰቦች። በኤርምያስ ምዕራፍ 39 ከቁጥር 15 ጀምሮ ባለው ክፍል ላይ የእግዚአብሔር ቃል ስለ ኢትዮጵያዊው ስለ አቤሜሌክ አንድ የሚያስገርም ነገር ይናገራል። በኢየሩሳሌም ሊመጣ ያለውን ነገር፣ ሊገለጥ ያለውን ክፉ ነገር እግዚአብሔር ከነገረው በኋላ አንድ የሚለው ነገር አለ። አንተ ግን ትድናለህ ይለዋል። በጣም አሳጥሬ በኋላ ትንሽ በ detail ስለምናየው እንደ መግቢያ እንዲሆነ ለመናገር ያህል አንተ ትድናለህ ብሎ እግዚአብሔር ሲናገር ታዩታላችሁ። ለምንድን ነው የምትድነው ይለዋል። በእኔ ታምነሃልና ብሎ ሊመጣ ካለው ከዛ ከእግዚአብሔር ፍርድና ቁጣ ከባቢሎናውያን ሰይፍ እንደሚያመልጥ እግዚአብሔር ሲናገረው ትመለከታላችሁ። መሰረቱ ምንድን ነው ቢባል አቤሜሌክ በእግዚአብሔር የታመነ ሰው ስለነበረ ነው። ኢትዮጵያዊው አቤሜሌክ ያንን ያሳየበትን፣ ያንን የገለጠበትን፣ ያንን መታመኑን የገለጠበትን ታሪክ አብረን እናያለን። በእግዚአብሔር መታመን በሚል ርዕስ አጭር ቆይታ የምናደርግ ይሆናል። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። በእግዚአብሔር መታመን። ይሄ ታሪክ አብዛኛው የምናየው ታሪክ ያለው ኤርሚያስ ምዕራፍ 39 ስለ ኢትዮጵያዊው ስለ አቤሜሌክ የተጻፈውን ታሪክ ነው። ግን ትንሽ እንደ background እንዲሆነን በኤርሚያስ ዘመን ይሁዳ ኢየሩሳሌም የነበረችበት ሁኔታ እግዚአብሔር በጣም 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 ልቡን የሰበረ ሁኔታ ውስጥ ነበር የነበረችው። በጣም ብዙ ነቢያቶች ተልከዋል። እስራኤል አምጿል። ህዝቡ አምጿል። ህዝቡ ደግሞ እንዲያምፅና እንዲስት ምክንያት የሆኑ በጣም ኃይለኛ የሆኑ የሐሰት ነቢያቶች ተነስተው ነበር። እግዚአብሔር ደጋግሞ ተናግሯቸዋል። ይሄ የምትሄዱበት መንገድ ልክ አይደለም፣ እምቢ ካላችሁ ግን በትሬን የባቢሎንን ንጉሥ ናቡከደነጾርን አመጣለሁ፣ በሱ እጅ ላይ እጥላችኋለሁ፣ ብትመለሱ ይሻላችኋል እያለ እግዚአብሔር በጣም ብዙ ጊዜ ደጋግሞ ይናገራል። ነገር ግን ህዝቡ አይሰማም፣ ነገስታቱም አይሰሙም። እነዚህም የሐሰት ነቢያቶች በህዝቡና በእግዚአብሔር መካከል ገብተው ህዝቡ እግዚአብሔርን እንዳይሰማ እንዳይመለስ እንቅፋት የሆኑ ሰዎች ነበሩ። እነዚህ የሐሰት ነቢያቶች በገንዘብ እየተገዙ በዛ ጊዜ በነበሩ ባለጠጎችና ባለሀብቶች ብር እየተሰጣቸው የሐሰትን ትንቢት የሚናገሩ ራሳቸውን የሸጡ ነቢያቶች ነበሩ። ሐሰትን ይናገሩ ነበር። ብዙ ጊዜ ይላል እግዚአብሔር ይመጣና ይናገራል። ሰላም ሳይሆን ለህዝቡ ሰላም ነው ይሉታል እያለ ይናገራል። ሊመጣ ያለው ነገር በጣም ክፉ ነው፣ በትሬ ኃይለኛ ነው፣ አትድኑም፣ አታመልጡም እያለ ደጋግሞ ይናገራል። ነገር ግን እነዚህ ሰዎች በተለይ ባሮክ የኤርሚያስ መጽሐፍ ሲጽፍ ደጋግሞ የሚገልጥበት ቋንቋ አለው። እግዚአብሔር ከተናገረ በኋላ ንጉሱም፣ ሎሌዎቹም፣ ባሪያዎቹም፣ ህዝቡም የእግዚአብሔርን ቃል አልሰሙም እያለ ብዙ ጊዜ ይናገራል። ህዝቡ አይሰማም። እንዳይሰማ ደግሞ እያደረጉት የነበሩት እነዚህ በመካከል የቆሙ የሐሰት ነቢያቶች፣ በገንዘብ የተገዙ ለሆዳቸው ያደሩ የሐሰት ነቢያቶች ነበሩ። ከዚህ የተነሳ በጣም እግዚአብሔር ስለተቆጣ በቃ የመጨረሻ በትር ያለውን የባቢሎን ንጉስን ናቡከደነጾርን ሰይፍ ያንን አስፈሪ ግዙፍ ወታደራዊ ኃይል ይዞ መጥቶ ኢየሩሳሌምን ገብቶ እንደሚያቃጥላትና እንደሚያጠፋት እንደሚያወድማት ፈጽሞ ይናገራቸው ነበር። ኤርሚያስ በግልጽ ነበር የሚያወራው። ማንም ግን የሚሰማው አልነበረም። እንደ እብድ ነበረ የሚቆጥሩት። ሲያስሩት፣ ሲደበድቡት፣ ጉድጓድ ውስጥ ሲጥሉት እንዲሁ ያንገላቱት ነበር የከረሙት። በ29ኛው ምዕራፍ ላይ ኤርሚያስ 29 ላይ ስትሄዱ እግዚአብሔር በእነዚህ የሐሰት ነቢያቶች ምን ያህል እንደተማረረ ትንሽ ሐሳቡን ይሰጠናል። የሚገርማችሁ ሁለት ነቢያቶች ነበሩ ይላል። የእስራኤልም አምላክ የሰራዊት ጌታ እግዚአብሔር በስሜ ይላል ሐሰተኛ ትንቢት ስለሚናገሩላችሁ ስለ ቆላያ ልጅ ስለ አክዓብና ስለ ሴዴቅያስ እንዲሁም እንዲህ ይላል፣ እነሆ ይላል በባቢሎን ንጉሥ በናቡከደነጾር እጅ አሳልፌ እሰጣቸዋለሁ፣ በዓይናችሁም ፊት ይገድላቸዋል። ከእነርሱም የተነሳ በባቢሎን ያሉ የይሁዳ ምርኮኞች ሁሉ የባቢሎን ንጉሥ በእሳት እንደ ጠበሳቸው እንደ ሴዴቅያስና እንደ አክዓብ እግዚአብሔር ያድርግህ የምትባል እርግማንን ያነሳሉ ብሎ ይናገራል። በጣም ስላስቆጡት እግዚአብሔርን እነዚህ የሐሰት ነቢያቶች በናቡከደነጾር እጅ የሚወድቁበት ጊዜ ይመጣል ብሎ ስለ እነዚህ ስለ ሁለቱ ይናገራል።
በናቡከደነጾር እጅ ከወደቁ በኋላ ተቃጥለው ነው የሚሞቱት። ከዛ እርግማን ይወጣል። ሰው እርስ በርሱ ሲረጋግም አንዱ ሌላውን ሰው በጣም ካሳዘነው እንዲያው ያንተ ነገር ብሎ እርግማንን ሲያስቀምጥ ልክ ናቡከደነጾር እንደጠበሳቸው፣ በእሳት እንደጠበሳቸው እንደነዚያ እንደ ሁለቱ ነቢያት እግዚአብሔር ያድርግ ብለው እርስ በርሳቸው ይረጋግሙበታል። በቃ የእርግማን ሰዎች የእርግማን ማጣቀሻ ይሆናሉ ብሎ እግዚአብሔር ይናገራል። በኃይለኛ ሁኔታ ውስጥ ነው እነዚህ ሁለቱ ነቢያቶች፣ የሐሰት ነቢያቶች ያለፉት። ህዝቡን ያስቱ ነበር። እግዚአብሔርን በጣም አስቆጥተውታል። እንዲህ አይነት ዘመን ላይ ነበሩ። የሐሰት ነቢያቶች የተፈለፈሉበት ዘመን፣ የእግዚአብሔርን ቃል ከባለስልጣኑ ከንጉሱ ጀምሮ ሎሌዎቹ፣ ሰራተኞቹ በሏቸው፣ ከስር ደግሞ ያሉት ህዝቡ ጭራሽ የእግዚአብሔርን ቃል መስማት ፈጽሞ የማይፈልግበት ዘመን ላይ ነበሩ። ኤርምያስ ስለዛ ዘመን ሲናገር የሚገልጥበት አገላለጥ በጣም የሚያሳዝን ነው። 20ኛው ምዕራፍ ላይ ሄዳችሁ ስትመለከቱ በቃ በጣም በእግዚአብሔር አዘነ። አታለልከኝ አለው እግዚአብሔርን። እንዲህ ነው ለማይሰማ ህዝብ፣ ለማይመለስ ህዝብ፣ ሊመጣ ያለውን ነገር ምንም ያህል በምሳሌም እንኳን ቢነገራቸው ፈጽሞ ሊረዱ የማይችሉ ህዝቦች የተሰበሰቡበት ህዝቦች መካከል ከትንቢት ተናገር ትለኛለህ፣ ላይመለሱ አታለኸኛል እያለ በእግዚአብሔር ላይ ሲያጉረመርም ከእግዚአብሔር ጋር ሲሟገት ትመለከታላችሁ። አቤቱ ይላል ኤርምያስ ምዕራፍ 20 ቁጥር 7 ላይ፣ አታለልከኝ፣ እኔም ተታለልኩ፣ ከእኔም በረታህ አሸነፍክም፣ ቀኑን ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገርኩ ቁጥር እጮኻለሁ፣ ግፍና ጥፋት ብዬ እጮኻለሁ። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛል አለ። ማላገጫ ማሾፊያ ነው ያረጉኝ፣ መሳሳቂያ ነው ያረጉኝ። እናገራለሁ የሚመጣውን ነገር ክብደቱን ለማስረዳት ለማሳየት ተመለሱ ለማለት እጮኻለሁ፣ ግፍ እያልኩ እጮኻለሁ፣ ጥፋት ብዬ ጮኻለሁ። ሊመጣ ያለው ግፍ ሊመጣ ያለው ጥፋት በጣም ከባድ ነው ብዬ ጮኻለሁ። እነሱ ግን ስማው ይህ እብድ ደግሞ ጀመረው፣ በየቦታው እየሄደ መጮህ አይሰለቸውም እንደ እያሉ በቃ ይሳደባሉ። ዛሬ ደግሞ ምን ሊል ነው? ማላገጫ ነው የሆነው። እግዚአብሔር ሆይ አታለልከኛል። ዝቅ ሄደና በቃ እኔ ከዚህ በኋላ ትንቢት አልናገርም፣ በቃ I'm done፣ ከዚህ በኋላ አላወራም ብል እንኳን የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም፣ በቃ ይቅርብኝ ባላወራስ፣ እኔ የማይመለሱ ከሆነ፣ የሚያላግጡ የሚሳደቡ ከሆነ ለምንድን ነው የማወራው? ቢቀርስ ብል እንኳን አለ። እንደዛም አስቦ እንኳን ነገሩ ሊመጣ ያለው ነገር፣ ውስጡ የገባው ነገር፣ እግዚአብሔር ያሳየው ነገር ዝም የሚያሰኝ አልነበረም። አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ፣ ደከምኩ፣ መሸከምም አልቻልኩም ይላል። ከባድ ነው። በቃም ዝም የሚያሰኝም አይደለም። ሐሰተኛ ነቢያቶች በዚህ በኩል ህዝቡን እያሳቱ ነው። አንዳንዶቹ በጣም የሚገርማችሁ ነገር ናቡከደነጾር መጥቶ ለ70 ዓመት ነው ይዞ የሚሄደው ብሎ ኤርሚያስ ትንቢት ሲናገር no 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 no፣ ኤርሚያስን አትስሙት፣ 2 ዓመት ብቻ ነው፣ እንደውም 3 ዓመት ነው ግፋ ቢል። ስለዚህ አትፍሩ፣ አትዘኑ። እንዴ ለምንስ ምርኮኛ ሆነ 2 ዓመት 3 ዓመት ለምን ምርኮኛ ትሆናለህ? ተመልሰህ ከምርኮ ነፃ የሆነ ናቡከደነጾር የማታይበት፣ ባርነትን የማታይበት ዓመታቶችን ለምን አትመርጥም? ለምን ንስሐ አትገባም? 2 ዓመት ስለምን አንተ ምርኮኛ ትሆናለህ? ይሁን እንጂ ሰዎቹ ያን ያህል ከመጥፋታቸው የተነሳ ኤርሚያስ እንደሚለው አይደለም፣ ከ2 ዓመት አይበልጥም ያ የመከራው ዘመን እያሉ ህዝቡን ለማጽናናት ሲውተረተሩ ትመለከታላችሁ። በጣም አደገኛ የሆነ ስህተት ውስጥ የገቡበት time ላይ ነበሩ። ይህ time የእኛም time ነው። ለጉድ ነው። ሐሰተኛ ትምህርት ከመድረክ ላይ ለጉድ ነው የሚለቀቀው። የእግዚአብሔርን ቃል አጣሞ እያጣቀሰ ለራሱ ክብርና ዝና የሚጠቀምበት ሰው ብዛቱ እልፍ ነው። እግዚአብሔር አይፈራም። ተመለስ የሚል ድምፅም አትሰማም። እንደዚህ አይነት የእውነት ቃሎች በጣም ጥቂት ናቸው። በየቦታው የተፈለፈለው የሐሰት አስተማሪ፣ የሐሰት ፓስተር፣ የሐሰት ነቢይ ጉድ ቁጥር ስፍር የለውም። ማን ምን እንደሚሰራ ይታወቅ። ሁሉ ደፋር። በጣም የሚገርመው ከዚህ ጋር የሚያመሳሰለው የገንዘብ ዋናነት፣ ይህ ሁሉ ልፋት፣ ይህ ሁሉ ተንኮል፣ ይህ ሁሉ የሐሰት ትምህርት፣ ይህ ሁሉ ስህተት በአንድ ነገር ዙሪያ ላይ የሚሽከረከር ነው፣ ገንዘብ። ጴጥሮስ ሲናገር በህዝቡ ይላል፣ ሁለተኛ ጴጥሮስ ምዕራፍ 2፣ በህዝቡ መካከል ከ1 እስከ 5 ያለውን አንብቡት።
ሐሰተኛ ነቢያቶች እንደነበሩ በመካከላችሁ ሐሰተኛ አስተማሪዎች ደግሞ ይኖራሉ ብሎ ይናገራል። ከሚናገር እነዚህም አስተማሪዎች አንደኛው ከሚገለጡበት ባህሪ ምንድን ነው ብሎ ይናገራል። ለገንዘብም በሆነው ነገር ይረቡባቸዋል ብሎ ይናገራል። ባህሪያቸው አንድ አይነት ነው። ገንዘብን they're corrupt። ገንዘብ ላይ አይናቸው ገንዘብ ላይ ነው ያለው። ስለዚህ አንድ ሰው፣ አንድ ፓስተር፣ አንድ ወንጌላዊ፣ አንድ አስተማሪ፣ አንድ ነቢይ፣ አንድ በእግዚአብሔር ቤት ውስጥ አገለግላለሁ ብሎ የቆመ አንድ ሰው ስትመለከቱት ነገረ ስራው በገንዘብ ዙሪያ ከሆነ ሐሰተኛ ነው። የሐሰት አስተማሪ ነው። በተለይ በእኛ ዘመን በዚህ ሰዓት የሌለ የማይሰማ የማይታይ ጉድ የለም። እግዚአብሔርን መፍራት የለም። እውነትን ለመሸፈን የሚሰራው ስራ በጣም ጥልቅ ነው። የእግዚአብሔርን ቃል incorrectly መጽሐፍ ቅዱስ ከሚለው አጠቃቀም ውጭ እየተጠቀሙ ለራሳቸው የሚያውሉት ብዙዎች ናቸው። ህዝቡ ደግሞ ቁጭ ብሎ በራሱ የእግዚአብሔርን ቃል እያጠና ጤነኛ የሆነ life ኖሮ ራሱን ስላላሳደገ ከመድረክ የሚሰማው ሁሉ እውነት ስለሚመስለው ስቷል። ይዘውት ገደል ገብተዋል። በእንዲህ አይነት ዘመን ውስጥ ነበሩ እነ ኤርምያስ ልክ እንደኛ። በዛ መካከል ነው እግዚአብሔር መጥቶ አንድ ነገር አደርጋለሁ አለ። በቃ ናቡከደነጾር ይመጣል አለ። 38ኛው ምዕራፍ ላይ ምን እንደሚፈጠር ይናገራል ኤርምያስ 38። ወገኖቼ ወይ እንዳይመስለን እግዚአብሔር ዝም ስላለ፣ ስላላየ፣ ስላላወቀ፣ ስላልሰማ ወይም ሁልጊዜ እንዲሆኑ ይቀጥላል ማለት አይደለም። የፍርድ ቀን ትመጣለች። ያን ጊዜ ማን ነው በእግዚአብሔር የታመነ? ያን ጊዜ ማን ነው በእንደዚህ አይነት ትውልድ መካከል በእግዚአብሔር ታምኖ በመንገዱ የቆመ? ያቺ የፍርድ ሰዓት ስትገለጥ እግዚአብሔር ሂሳብ የሚያወራርድበት ሰዓት መገለጧ አይቀርምና ማን ነው ታምኖ በእግዚአብሔር የቆመ? ማን ነው ያቺን የፍርድ ሰዓት በነፃነት የሚያመልጣት? ማን ነው? ማን ነው አቤሜሌክ? ማን ነው ያ ኢትዮጵያዊው አቤሜሌክን የሚመስል ሰው? ያን ጊዜ 38ኛው ምዕራፍ ላይ ሲናገር ምን ሊመጣ እንዳለ ባጭሩ ይናገራል። ይህንን 38ኛው ምዕራፍ ላይ ኤርሚያስ የተናገረውን ነገር ከዚህ በፊት ደጋግሞ መልሶ መላልሶ ተናግሮታል። እዚህ ጋር መልሶ ያነሰዋል። ለሴዴቅያስ ነው የሚናገረው። ኤርሚያስ ለሕዝቡ ሁሉ የተናገረው ቃል የማታን ልጅ ሰፋጥያ፣ የጳስቆርም ልጅ ጎዶልያስ፣ የሴሊያም ልጅ ዮካል ልጅ እያለ ይናገራል። ኤርሚያስም እንዲህ ይላል፣ እንዲህ ብሏልና ይላል፣ እግዚአብሔር እንደዚህ ይላል ይላል። 38ኛው ምዕራፍ ላይ ከቁጥር 2 ጀምሬ ላንብበው። እግዚአብሔር እንዲህ ይላል፣ በዚች ከተማ የሚቀመጥ ይላል በሰይፍና በራብ በቸነፈርም ይሞታል። ወደ ከለዳውያን ግን የሚወጣ በሕይወት ይኖራል፣ ነፍሱ እንደ ምርኮ ትሆንለታለች፣ በሕይወትም ይኖራል ይላል። እግዚአብሔር እንዲህ ይላልና ይችን ከተማ በባቢሎን ንጉሥ ሰራዊት እጅ በእርግጥ ትሰጣለች፣ እርሱም ይይዛታል፣ አታመልጡም እያለ ነው ኤርምያስ። የሚሆነው ነገር ይሄ ነው። አሁን የሐሰተኛ ትንቢቶች፣ የሐሰትን ትንቢት ስትናገር የነበርክ ሁሉ ያንን የሐሰት ትንቢት ሰምተህ ወደ እግዚአብሔር ተመለስ ስትባል እምቢ ብለህ የነበርክ ሕዝብ ሁሉ ያንን የሐሰት ትንቢት እየሰማህ entertain ስታደርገው ስትጨፍር የነበርክ ሁሉ፣ ንጉሥ ነኝ፣ ሎሌ ነኝ፣ ባለሀብት ነኝ፣ ሕዝብ ነኝ ያልክ ሁሉ አንድ ነገር ልንገርህ። የባቢሎን ንጉሥ ናቡከደነጾር ይመጣል። እችን ከተማ ኢየሩሳሌምን ይይዛታል። እጅህን ብትሰጥ ለባቢሎን ንጉሥ ምርኮኛ ብትሆን በሕይወት ትኖራለህ። እምቢ ካልክ ግን በሰይፍ ትሞታለህ። ሰይፍ ካልበላህ ድንገት ተሸሽገህ ተደብቀህ በሆነ ምክንያት ብታመልጥ እንኳን በረሃብ ትሞታለህ፣ በቸነፈር ታልቃለህ። ከሞት ማምለጫ የለህም። ከሞት የምታመልጥበት ብቸኛው መንገድ እጅህን ለባቢሎን ንጉሥ ለናቡከደነጾር ለከለዳውያን ሰራዊት የሰጠህ ለታ ነው ብሎ ይናገራል። ይህን ነገር ደጋግሞ ተናግሮታል። በቃ አለ እግዚአብሔር፣ በቅቷል አለ። ሰዎቹ ምንድን ያሉት ይህን ሲሰሙ፣ ኤርምያስ ይህን ሲናገር አለቆቹም ይላል ንጉሱን ይህን የመሰለ ቃል ሲነግራቸው በዚህ ከተማ የቀሩትን የሰልፈኞቹን እጅ የሕዝቡንም ሁሉ እጅ ያደክማልና ይህ ሰው ይገደል አለ። ግደልልን ይህን ሰውዬ፣ የቀረውን ኃይል ሰራዊት እያዳከመ ነው። ሞራሉን እንዲላሽቅ እንዳይዋጋ ህዝቡ ጸንቶ እንዳይቆም እያደከመን ነው። ኤርምያስ የሚናገረው እውነት ነው። ይህንን እውነት መስማት አልፈለጉም።
በቃ ብሏል። እግዚአብሔር እኮ ነው የተናገራቸው። በቃ ብለዋል እነሱ። እግዚአብሔርም በቃ ብለዋል፣ እነሱም እምቢ ብለዋል። ጭራሽ ይህንን ነገር እየተናገረ የሚያዳክመንን ይህን ሰውዬ ግደለልን አሉት። በእጃችሁ ነው እንደፈለጋችሁ አድርጉ ሲሉ ወስደው ጉድጓድ ውስጥ ጣሉት ይላል። ያ የውሃ ጉድጓድ ነው። ነገር ግን already ነገሮች መጨላለም ስለጀመሩ ውሃውን መድረቅ ጀምሮ ስለነበር ከስሩ ጭቃ ነው እንጂ ያለው ውሃ አልነበረውም ጉድጓዱ። ሀሳባቸው ሊገሉት ነበር። ያኔ ነው አቤሜሌክ ብቅ ያለው። እውነትን በመያዛችሁ፣ በማገልገላችሁ፣ ለእውነት በመቆማችሁ፣ ለትክክለኛ ወንጌል ስለተሰለፋችሁ፣ ከእግዚአብሔር ወገን ስለሆናችሁ፣ ከጽድቅ ወገን ስለሆናችሁ የሚገጥማችሁ ነገር ቢኖር ስደት ነው። በቃ የሚያሳድዷችሁ ነቢያቶች፣ ፓስተሮች፣ ወንጌላውያኖች ተብለው ቤተ ክርስቲያን ውስጥ ያሉ ክርስቲያን ተብዬዎች እነሱ ናቸው የሚያሳድዷችሁ። ስለዚህ በእግዚአብሔር የመታመን ግዴታ አለባችሁ። አቤሜሌክ መጣ ጉድጓድ ውስጥ ከጨመሩት በኋላ። በንጉሱም ቤት የነበረው ጃንደረባ ኢትዮጵያዊው አቤሜሌክ ኤርምያስን በጉድጓድ ውስጥ እንዳኖሩት ሰማ ይላል። ንጉሱም በብንያም በር ተቀምጦ ነበር። አቤሜሌክም ከንጉሱ ቤት ወጥቶ ንጉሱን እንዲህ አለው ይላል። ጌታዬ ንጉሥ ሆይ፣ እነዚህ ሰዎች ነቢዩ ኤርምያስን በጉድጓድ ውስጥ በመጣላቸው በእርሱ ላይ በማድረጋቸው ሁሉ ክፉ አድርገዋል። በከተማይቱ ውስጥ እንጀራ ስለሌለ በዚያ ይሞታል። ይሄ ክፉ ነገር ነው ያደረጉት። አቤሜሌክ ይሄ ነው። ሕዝብ ሁሉ ይገደል ያለውን ሰው፣ ሕዝብ ሁሉ ይጥፋልን ያለውን ሰው፣ ልባችንን እያደከመ ነው፣ መስማት ማየት አንፈልግም፣ ይህን ሰው ይግደልልን የተባለውን ያንን ሰው በዛ ሰው side፣ በእውነት side፣ በጽድቅ side ቆሞ የእግዚአብሔር ወገን ሆኖ እንዲህ ለምን ይደረጋል ብሎ መሞገት ጀመረ። የተደረገው ነገር ትክክል አይደለም ማለት ጀመረ። በእግዚአብሔር ሕዝብ ላይ ወይም በእግዚአብሔር ሰው ላይ መነሳታቸው፣ እሱንም ለመግደል ጉድጓድ ውስጥ መጣላቸው፣ በእግዚአብሔር ላይ መነሳታቸው wrong ነው ብሎ ንጉሱን challenge ማድረግ ጀመረ። እናንተ የጽድቅ አገልጋዮች በእውነት የቆማችሁ በእግዚአብሔር ቤት ውስጥ ይሄ መሰራት የለበትም ብላችሁ፣ በእግዚአብሔር ቤት ውስጥ እንዲህ አይነት ነገር መኖር የለበትም ብላችሁ የተነሳችሁ፣ ታላላቆችን እየሞገታችሁ ያላችሁ የእውነት ልጆች፣ የእግዚአብሔር ወገኖች በእግዚአብሔር ልትታመኑ ግድ ይላችኋል። እግዚአብሔር ሂሳብን የሚያወራርድበት ቀን ይመጣል። እናንተ የእግዚአብሔር ልጆች በመንገዳችሁ ሁሉ እግዚአብሔርን ያከበራችሁ፣ ዓላማው በእናንተ እንዲፈጸም ባሪያዎች ሆናችሁ ሕይወታችሁን አሳልፋችሁ የሰጣችሁ የእግዚአብሔር ወገኖች፣ በእግዚአብሔር ቤት ውስጥ ስለሚሆነው ግፍ የምትናገሩ፣ ድምፅ የምትሆኑ፣ ለምን እንዲህ ይሆናል እያላችሁ የምትሞግቱ የእግዚአብሔር ወገኖች፣ እግዚአብሔር ሂሳብን የሚያወራርድበት ጊዜ ይመጣል። በእግዚአብሔር ልትታመኑ ግድ ይላል። ንጉሱ ሰማው ይላል። አወጣው። አቤሜሌክ አወጣው። አቤሜሌክ አወጣው። ቀን ቀጠረና እግዚአብሔር የተናገረው ነገር መፈጸም ጀመረ። ምዕራፍ 39። ኢየሩሳሌም በተያዘች ጊዜ ይላል፣ በይሁዳ ንጉሥ በሴዴቅያስ በ9ኛው ዓመት በ10ኛው ወር የባቢሎን ንጉሥ ናቡከደነጾር ሰራዊት ሁሉ ወደ ኢየሩሳሌም መጥተው ከበቧት። በሴዴቅያስም በ11ኛው ዓመት በ4ኛው ወር ከወሩም በ9ኛው ቀን ከተማይቱ ተሰበረች። የባቢሎን ንጉሥ አለቆች ሁሉ ኤርጌል፣ ሳራስ፣ ሰርከሲም፣ ራፌስ፣ ኤርጌል ምናምን እያለ የባቢሎን ኃይል የሚመሩ የባቢሎን ታላላቆች መጡ፣ በመካከለኛው በር በኢየሩሳሌም ተቀመጡ ይላል። አስጠንቅቆታል ሴዴቅያስን፣ እጅን ስጥ፣ ለባቢሎን ንጉሥ ራስን አሳልፈህ ስጥ፣ በሕይወት ትኖራለህ ብሎታል። አላደርገውም፣ Already ምርኮኛ ሆኖ የተወሰዱ የይሁዳ ሰዎች እኔ ስቀላቀላቸው ካዩ ይስቁብኛል፣ አላረገውም አለ። ስለዚህ አሁን ኢየሩሳሌም ስትያዝ የይሁዳ ንጉሥ ሴዴቅያስ ሰልፈኞቹም ሁሉ ባዩአቸው ጊዜ ኮበለሉ ይላል። የባቢሎን ወታደሮች እግር በእግር ተከታትለው ያዟቸው። ሴዴቅያስንም በኢያሪኮ ሜዳ አገኙት። ይዘውም በሐማት ምድር ወዳለችው ወደ ሪብላ ወደ ባቢሎን ንጉሥ ወደ ናቡከደነጾር አመጡት። ሮጦ አላመለጠም፣ ተያዘ። ልክ እንደተናገረው የባቢሎን ንጉሥ ዓይንህ ያየዋል፣ ፊት ለፊት ትተያያላችሁ እንዳለው አመጡት። በሪብላ ተፋጠጡ፣ ተያዩ። የሚገርማችሁ ነገር ታሪኩን እኔ እንዲሁ ልንገራችሁ። ምዕራፍ 39 ኤርሚያስ የሴዴቅያስን ልጆች በሙሉ ይዘው ያመጡና ፊት ለፊቱ ይገሏቸዋል። ከበርቴዎቹ፣ ሀብታሞቹ ነቢያትን ሲገዙ የሐሰት ነቢይ እንዲነገር ሲያደርጉ የነበሩ በሙሉ ይገደላሉ። ሴዴቅያስን ዓይኑን ያወጣና በብረት አስሮ ወደ ባቢሎን ምርኮኛ አድርጎ ይልከዋል። ኢየሩሳሌም አሁን ያለችበት ሁኔታ ይሄ ነው። ተቃጥላለች። ቤቶች ተቃጥለዋል። ሬሳ በሬሳ ሆናለች። በደም ተጨማልቃለች። የሕዝብ ጩኸት አለ። እርሻቸው ነዷል። ቤቶቻቸው ፈርሰዋል። ሕዝብ ሁሉ ተከማችቶ ምርኮኛ ሆኖ ወደ ባቢሎን ሊጋዝ ነው። Chaos ነው ያለው። ኢየሩሳሌም ብትሄዱ ጩኸት፣ pain ነው ያለው፣ ፍርሃት ነው። የሚያስፈራ የባቢሎን ወታደር ገብቶ አምሷታል። ጭስ ነው ያለው፣ እሳት ነው ያለው፣ ለቅሶ እምባ ነው ያለው፣ የሕፃናት የእናቶች ጩኸት ነው ያለው። ግድ የሌለው ደም የለመደ የባቢሎን ወታደር በየቦታው ጦር ሜዳ ላይ የከረመ ወታደር እየገባ እያረደ እየገደለ ነው፣ እያቃጠለ ነው። ያቺ የምታስፈራዋ የፍርድ ቀን መጣች። ይህ የሐሰት ትንቢት ሲናገር የነበረ ሁሉ አፍንጫው ላይ የብረት ሰንሰለት ተሰክቶ እየተጎተተ ወደ ባቢሎን የሚሄድበት ቀን መጣ። ሂሳብ እግዚአብሔር የሚያወራርድበት ቀን መጣ። ወገኖቼ ወይ በእግዚአብሔር ልንታመን ግድ ነው። እውነተኛ ነን የምንል፣ የእግዚአብሔር ቤት ጉዳይ ያንገበግበናል የምንል፣ ለምን እንዲህ ይደረጋል ብሎ አቤሜሌክ እንደሞገተ የምንሞገት፣ ለምን እንዲህ ይሆናል፣ ለምን እንደዚህ ይሰራል፣ ይህ ትክክል አይደለም፣ የእግዚአብሔርን ሰዎች ማሳደድ ትክክል አይደለም፣ በእግዚአብሔርና በቃሉ ላይ መነሳት ትክክል አይደለም ብለው፣ ጽድቅና ፍርድ የሌለበት አካሄድ ትክክል አይደለም ብለው የሚሞግቱ ሰዎች መቆም አለባቸው እግዚአብሔርን በመታመን። አሁን ሲያጭበረብሩ እግዚአብሔር የሚያይ አይመስላቸውም። ሲያምታቱ እግዚአብሔር የሚያይ አይመስላቸውም። በውንብድና ሲሄዱ፣ ህዝቡን ሲያስቱ፣ መድረክ ላይ ቆሞ እውነተኛ ሲመስል ጓዳው ግን የጨለማ ልጅ መሆኑን እግዚአብሔር የሚያይ አይመስለውም፣ የሚያውቅ አይመስለውም። በጨለማ ፍራንክ ሲለዋወጥ እግዚአብሔር የሚያይ አይመስለውም። ሸር ሲሰራ፣ ተንኮል ሲሰራ፣ እውነተኞችን ሲያሳድድ እግዚአብሔር የሚያይ አይመስለውም። ያያል። የፍርድ ቀን ትመጣለች። ሂሳቡ የሚወራረድበት ቀን ይመጣል። ልክ ሴዴቅያስ ተያዘ፣ የሐሰት ነቢያቶች ተለቀሙ፣ የሚቃጠሉትን አቃጠለ፣ ለእርግማን የሚሆኑትን ለእርግማን አረጋቸው፣ ያዛቸው። ከበርቴ ገንዘብ አለኝ ብሎ የሐሰት ነቢያቶችን ሲገዛ የነበረ ተያዘ፣ ተገደለ። ፍርድ መጣ፣ ቀኑ መጣ። እችን ቀን ላይ ነው አቤሜሌክ በእግዚአብሔር በመታመኑ ምክንያት በመግቢያችን ላይ እንዳነሳ ነው በእግዚአብሔር ታምኗልና ይህን ክፉ ቀን፣ ይህን ጨለማ፣ ይህን አስፈሪ ቀን ማለፍ የቻለው። ይሄ ከመሆኑ በፊት ምዕራፍ 39 ከቁጥር 15 ጀምሮ ያለው ክፍል ኢየሩሳሌም ከመያዟ ሊመጣ ያለውን ነገር ከመምጣቱ በፊት እግዚአብሔር ለአቤሜሌክ የተናገረው ነገር ነው። ወገኖቼ ወይ እሱ ተሟገተ፣ ንጉሥም ሞገተ፣ አሸነፈ። እግዚአብሔር መጥቶ በጣም የሚገርም ነው ያደረገው ነገር። ንጉሱ ጋር ቀርቦ ስለ ኤርሚያስ፣ ስለ እውነት፣ ስለ ጽድቅ፣ ስለ ፍርድ መሞገቱ በእግዚአብሔር ፊት ተመዘገበች። ጻፋት እግዚአብሔር፣ ጻፋት እግዚአብሔር። ቀን መጣ። ነቢዩ ኤርሚያስ ገና ይሄ ከመሆኑ ኢየሩሳሌም ከመያዟ በፊት ከቁጥር 15 39ኛው ምዕራፍ ከቁጥር 15 ጀምሮ ይነግረዋል። በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል እንዲህ ሲል ወደ ኤርምያስ መጣ። ሂድ ለኢትዮጵያዊው ለአቤሜሌክ እንዲህ በለው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ለበጎነት ሳይሆን ለክፋት ቃሌን በዚች ከተማ ላይ አመጣለሁ፣ በዚያም ቀን በፊትህ ይፈጸማል አለው። ክፉ ቀን ይመጣል፣ እፈርዳለሁ፣ ትመጣለች ያች ቀን በፊትህ ይፈጸማል አለው። በዚያን ቀን ግን አድንሃለሁ አለው። አድንሃለሁ ይላል እግዚአብሔር። በምትፈራቸው ሰዎች እጅ አልሰጥህም፣ ፈጽሜ አድንሃለሁ። ነፍስህም እንደ ምርኮ ትሆንልሃለች እንጂ በሰይፍ አትወድቅም፣ በእኔ ታምነሃልና ይላል እግዚአብሔር የሚል የሚገርም ትንቢት መጣ ከመሆኑ በፊት። ለምን? በእግዚአብሔር የታመነ፣ ለእግዚአብሔር የወገነ፣ ለእውነት የወገነ፣ ለፍርድ የወገነ፣ ለጽድቅ የወገነ፣ መንገዱን ከእግዚአብሔር ጋር ያደረገ ታማኝ የእግዚአብሔር ሰው ስለነበረ። ወገኖቼ ሆይ ዛሬ እናንተ በእውነት እያገለገላችሁ የምትገፉ፣ ዛሬ እናንተ በእውነት ቆማችሁ በሌቦች፣ በሐሰተኞች፣ በዚህ ዘመን በተፈለፈሉ፣ በገንዘብ በተገዙ፣ ሕሊናቸውን በሸጡ ሰዎች እየተገፋችሁ ያላችሁ፣ ጉድጓድ ውስጥ እየተጨመራችሁ ያላችሁ፣ እየተተፋባችሁ ያላችሁ፣ በእግዚአብሔር ልትታመኑ ልትቆሙ የግድ ነው። ይሄ ለእናንተ ነው። ለምን? እግዚአብሔር ሂሳብን የሚያወራርድበት ቀን ይመጣል። እናንተ እውነትን ይዛችሁ ለምን እያላችሁ ስትሞግቱ እግዚአብሔር ይመዘግባል። ለእውነት ቁሙ፣ ታመኑ በእግዚአብሔር። እግዚአብሔር እንደሆነ መፍረዱ አይቀርም። አሁን የሚያያችሁ አይመስላችሁም። አሁን የሚሰማችሁ አይመስላችሁም። የሚሰሩትን የሚያውቅ አይመስላችሁም። እኔና እናንተን ሊያታልሉ ይችላሉ። የሰማይና የምድር ዳርቻ ፈጣሪ የሰራዊት ጌታን እግዚአብሔርን ግን ሊያታልሉ አይችሉም። እግዚአብሔር የሚፈርድበት ጊዜ ይመጣል። ቤተ ክርስቲያን እንደተጨማለቀች አትቀጥልም። አገልጋዮች እንደማገጡ አይቀጥሉም። የሐሰት ነቢያቶች ከእውነተኛ አገልጋዮች ጋር አይቀጥሉም። አይቀጠልም፣ አይደረግም። ያበጥረዋል እግዚአብሔር። የሚለይበት ጊዜ ይመጣል፣ በቅርብ ይሆናል። እናንተ ግን በእግዚአብሔር ታመኑ። መንገዳችሁ፣ አካሄዳችሁ፣ አረማመዳችሁ ከእግዚአብሔር ጋር ይሁን። ያ የፍርድ ቀን ሲመጣ መዳን ይሆንላችኋል። ፈጽሜ አድንሃለሁ እንዳለው መዳን ይሆንላችኋል። በእግዚአብሔር እንታመን፣ በእግዚአብሔር ታመኑ፣ በርቱ። ይሄ መልእክት ለበረከቱ ይሆናችኋል ብዬ ተስፋ አደርጋለሁ። በዚህ አገልጋዮችን ላጽናና፣ የእውነት ባሪያዎችን ላጽናና፣ ልባችሁን ልደግፍ በዚህ ቃል ወደ እናንተ ዛሬ መጥቻለሁ። ብዙዎቻችሁ በዚህ ቃል እንደምትባረኩ ተስፋ አደርጋለሁ። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልኝ እያልኩ የምሰናበታችሁ ወንድማችሁ መሐሪ ነኝ። ሰላም ሁኑ።